በአራዊት ተበጣጥሶ እንደማየት አሰቃቂ ነገር የለም። እጅግ ይዘገንናል። ወንድም ወንድሙን ነው የጨፈጨፈው። የውጭ ወራሪ ወይም ደግሞ ሌላ ኃይል አልመጣብንም፣ እርስ በርሳችን ነው የሆነው። ይሄ ደግሞ 40 ዓመት ሙሉ ነው የተካሄደው። ከአሁን በፊትም በለቀኩት live ቪዲዮ ተናግሬያለሁ። ይሄ ልዩነቱ የኢትዮጵያ ሕዝብ ሁሉ ገና ያልፈረሰ፣ ሰውነቱ ያልፈረሰ፣ በግፍ የተገደለ አስከሬን ማየቱ ነው የተለየ የሚያደርገው እንጂ ጎንደር ውስጥ ወይም ደግሞ ከጎንደር በተነጠቁ መሬቶች ውስጥ፣ በራያም እንዲሁ በግፍ በተነጠቁ መሬቶች ውስጥ በእያንዳንዱ ደቂቃ minimum ሶስት ሰው ማለት ይችላሉ ያለ ማጋነን ይገደላል። ይሄ 40 ዓመት ሙሉ። 40 ለምን አልሽ 27 ዓመት ነው ወያኔ የኖረው ካላችሁ፣ ወያኔ ከመግባቱ በፊት አስቀድመው መሬቱን ይዘውት ስለነበረ ያልፈጸሙት ግፍ የለም። እኔ ስለ ግፉ ማተት አልፈልግም። ብዙ ጊዜ ተብሏል። ብዙ ሰዎች ከኔ የተሻለ የተብራራ አንደበት ያላቸው የግፉን የመከራውን አሰቃቂነት በጥሩ አንደበት በጥሩ ቋንቋ ተናግረውታልና ወደዛ መመለስ አልፈልግም። አሁን ግን ከመነሻዬ ለማለት እንደፈለግኩት በሁለት ርዕሶች ላይ መናገር እፈልጋለሁ። አንደኛው የሰማዕት በግፍ የተገደሉ ሰማዕታት አስከሬኖች በአሁኑ ሰዓት ትኩረት እየተሰጣቸው አይደለም። ከጅምሩ ትኩረት ካልሰጠናቸው ደግሞ ነገ ከነገ በኋላ ታሪክ የሆኑና ይረሳሉ። So ምን መሆን አለበት ነው የምትዩ ልትሉ ትችላላችሁ። በዚህ ላይ ነው እንግዲህ አስተያየት መስጠት የፈለግኩት። በመጀመሪያ ደረጃ የብዙዎቹ አስከሬን even ከዚህ ጦርነቱ ከተጀመረ ወዲህ እንኳን ያለው ከ3 ቀን በኋላ የሰው ልጅ ሰውነት ይፈርሳል። በተለይ ሆዱ አካባቢ፣ ይሄ ለስላሳ የሆኑ አካባቢ ቶሎ ይፈርሳል። ሽታም አለ፣ ሌላም ሌላም ነገር አለ። ግን ሰው ነበረና ሲሞት አስከሬን ቢባልም ሰው ነበረና አስከሬኑ ተሰብስቦ በስርዓት መቀበር መቻል አለበት። ከአሁን በፊት በአንድ ወቅት የተናገርኩት ነገር አለ። ልጅ እያለሁ፣ አንደኛ ደረጃ ተማሪ እያለሁ፣ ደብረ ታቦር ውስጥ በ Second World War በኢጣሊያ ወረራ ወቅት የሞቱትን ከኢትዮጵያ መንግስት ጋር፣ ያኔ ደርግ ነው የነበረው። እንግዲህ እኔ የድሮ ተማሪ ነኝ። ደርግ ነው የነበረው እና ከኢትዮጵያ መንግስት ፈቃድ በማውጣት ካርታ አላቸው። በካርታው መሰረት እያንዳንዱን የተቀበረ የሙታን አጽም ከጣሊያን ድረስ መጥተው አጽሙን ሲያወጡ አውቃለሁ። እንዴት ያወጣሉ ብትሉኝ ልጅነት ስለነበረ ደብተራችንን ይዘን እነሱ ሲቆፍሩ ሄደን እናይ ነበር። እና ልክ ይሄ ካርታውን የያዘው ሰው እዚህ ቦታ ላይ ቆፍር ሲል ሲቆፍር አስከሬን አይደለም የሚገኘው፣ አጥንት ነው የሚገኘው። ከአጥንቱ ጎን ግን በትንሽ ጠርሙስ ውስጥ በወረቀት የተጠቀለለ የሰውየው ስም፣ ታሪክ ምናምን የ family name ያለበት ይገኛል። ስለዚህ በተለየ ሳጥን ትንሿን አጥንት በራሷ ሳጥን በራሷ ሳጥን እያደረገ ነበር ያጓጓዘው። ከጣሊያኖች የበለጠ ለሰው ልጅ አስከሬን ወይም ደግሞ አጽም ኢትዮጵያውያን አክብሮት የመስጠት ልምድና ባህል አለን። ሃይማኖታዊም ባህል አለን። እኛ የሰው ልጅ መጀመሪያዎች ነን ብለን ነው የምናስበው፣ ደግሞም ነን። በተለይ ክርስትናን በመቀበል የመጀመሪያዎቹ ክርስቲያኖች ነን እንላለን። በሙስሊም ቢሆን practice በማድረግ፣ በነፃነት እስልምናን practice በማድረግ ኢትዮጵያ ውስጥ የመጀመሪያዎቹ ነፃ ሆነው ሃይማኖታቸውን ያስፋፉ ሙስሊሞች የሚገኙበት ኢትዮጵያ ነው ማለት ይቻላል። በሁለቱም ሃይማኖት ታዲያ የሰው ልጅ ከሞተ በኋላ አስከሬን የምንለው አጽም ክብር ይሰጠዋል። ባሸኛኘቱ ለምሳሌ አንድ ንጉስ ሙሽራ ስትሄድና አስከሬን ሲሄድ ካየ መኪናውን አቁሞ፣ በፈረስ ከሆነም ድሮ ፈረሱን አቁሞ ከፈረሱ ወርዶ ሙሽራውን ወይም አስከሬኑን ቅድሚያ መስጠት ያለ ነው። አያችሁ፣ የምንሰጠው አክብሮት ያን ያህል በጣም respectful ወይም ደግሞ አክብሮት የሚሰጠው ነው ማለት ነው። በዚህ ደረጃ አሁን እጅግ ጨፍጫፊ፣ እጅግ ክፉ፣ እኔ እንጃ ህወሓት ሲባል ምን አይነት word እንደምጠቀምበት ሁሉ እስከሚቸግረኝ ድረስ ነው። የክፋታቸውን ልክ እና ወሰን ምንድን ነው፣ ህወሓትን ምን ስም ይገልጸዋል፣ ምን define ያደርገዋል ብትሉኝ ምንም word የለውም። በቃ ምንም እኔ እንጃ በ dictionary ህወሓትን በሚመለከት ልክ ይሄን ይሄን ስለሚያሟላ እንደዚህ ቢባል አሸባሪ የሚለው አይደለም፣ ጨካኝ የሚለው አይገልጸውም፣ ክፉ የሚለው ቃል አይገልጸውም። እኔ እንጃ ምን አይነት ስም እንደሚሰጥ ሁሉ እስከሚቸግረኝ ድረስ ነው የፈጸሙት ግፍና በደል በሴቶች ላይ፣ በህፃናት ላይ፣ በአሮጊት ላይ፣ በሁሉም በዚህኛው ህብረተሰብ ላይ፣ በወጣቱ ላይ ብቻ የምትሉት አይደለም። በሁሉም የማህበረሰቡ አባል ላይ ግፍ እና ሰቆቃ ፈጽሟል። አራት ነጥብ። ይህን ስቃይ አሁን ብዙዎች በ social media በተለይም በዚህ በፌስቡክ አስተያየት ሲሰጡ የማቃለል ነገር፣ እንደውም ከሞተው እንደ ድንች እየተቆፈረ ከሚወጣው አስከሬን የበለጠ የመሬት ባለቤትነቱ ጉዳይ ትኩረት እንዲሰጠው፣ በር ተሰርቋል እንዴ፣ ፈንቅል ስለ በር መሰበር የትግራይ ንብረት የነበረ በር ተሰብሮብናል ብሎ ሲጮህ አጃቢው ብዙ ነው። እናንተ እንዴ ይሄ ምንድን ነው? በጣም የማከብረው ሰው እኔ በጣም ትግራይ ውስጥ ተወልደው በጣም የምናከብራቸው ሰዎች አሉ። እኔ ይሄ የማይካድ ነገር ነው። ሁሉንም የትግራይ ተወላጅ አንድ ላይ አልሰድብም። ይሄ ነውርም ጸያፍም ነው። ከኛ ከአማራም በጥቅም ተገዝቶ የተዋረደ ተግባር የፈጸመ እንዳለ ሁሉ ከትግራይም በጣም ጨካኞች፣ የሰው ስጋ ከትፎ መጉረስ የሚቀራቸው፣ እንዲህ ነው በቃ define የሰው ስጋ ከትፈው ለመሬቱ መስጠቱ እየቆጫቸው ከትፈው ጠብሰው አለመብላታቸው ካልሆነ ማድረግ የሚገባቸውን ነገር ያደረጉ አሉ። ወደ አንዳንዴ ሀሳቤ ይበታተንብኛል። Because የተሸከምነው ግፍና መከራ በጣም ስለገዘፈ ሀሳቤን ሁሉ ይሻማኛል። ምክንያቱም ወደ ግፋቸው ስለሚጎትተኝ ይሄን ግፋቸው እንዴት አትገልጫቸውም የሚል ነገር እንትን ስለሚለኝ እዚህ ላይ የኦሮሞ ወንድሞቻችን፣ የደቡብ ወንድሞቻችን፣ በተለይ ደቡብ በጣም እያዘንባችሁ ነው። በእውነት በግልጽ የደቡብ ልክ አማራው ዝም ብሎ የሚጮህ አማራው እንደዚህ የሚል አትበሉን። በሰው ቁስል እንጨት ቢሰዱበት አይሰማም አይነት ነገር ከእናንተ እኛ እንድታስታምሙት፣ አማራውን እንድታስታምሙት፣ ግፍ በደል ተፈጽሞበታልና እናስታመው የሚል እንጂ እያንዳንዷ word በጣም sensitive እንድንሆን አድርጎናል። የተቀበልነው መከራና ስቃይ sensitive እንድንሆን፣ ምንድን ነው በአማርኛ ልንል የምንችለው፣ በጣም እንዴት ነው የሚረብሸን ሆነናል። በአሁኑ ሰዓት ምንም ነገር ሲነገር ኦ ለነሱ ለህወሓት አድልተው ነው ወደሚል ነገር እየሄድን ነው። ምክንያቱም ገና ቁስላችን ገና እንባችን አልተገደበም። እናንተ ለትችት ስትሮጡ መሬት ልትወርሱ ነው ምን ልትሉ ነው እያላችሁ እኛ ላይ አርጩሜ ስታወርዱብን እኛ እንባችን ገና አልታበሰም። የሰማዕታቱ አስከሬን ገና ተቆፍሮ አልወጣም ከመሬት ውስጥ። ድንች አይደለም እየቆፈርን እያወጣ ነው ያለነው። በተበታተነ ቦታ የአንድ ሰው አይደለም የጅምላ መቃብር ነው። እንዴ ከሩዋንዳ እኮ ቢበዛ እንጂ ያልተናነሰ ግፍ እኮ ነው የተፈጸመብን። ከሩዋንዳ ሩዋንዳ ዓለም አቀፍ የሆነ ትኩረት የተሰጠውን የእርስ በርስ ጦርነት ከዛ በፍጹም ቢበዛ እንጂ የማያንስ ግፍ ነው የተፈጸመብን። ለምንድን ነው የትግራይ ህዝብ ይቅርታ አማራን የማይጠይቀው? ካሳው ይቅር እንዲህ ይቅርታ ይጠይቅና ወደ ነበረው ዝምድናችን እንሂድ አሉ ተብሎ ጡጡጡጡጡ እየተባለ ኡኡ የሚባለው ለምንድን ነው? እናንት ጨካኞች ማለት እኮ ህወሓትን አልፈራችሁ፣ ስለ ኢትዮጵያ ብለን ነው። ስለ ኢትዮጵያ ብለን አሁንም ትግራይ ውስጥ እነዚህ የህወሓት አባላትን ማሳደድ እንጂ ንጹሐን አትንኩ የሚለው የቆየው የአባቶቻችን እንትን በቀልን ለእግዚአብሔር መስጠት የሚለው ህግ እና ድንጋጌ እንደ ማተባችን ስለሚገዛን እንጂ የተፈጸመብን ግፍ እኮ ትግርኛ እንድንሰማ ያስፈልገን። ትግርኛ መስማት ያሳምማል እንደነሱ። ምክንያቱም ትግርኛ እየሰሙ ነው ዘመዶቻችን የረሸኗቸው የገረፏቸው። እስከዚያ ድረስ ሊያስኬድ ይችላል። ግን ይቺ ኢትዮጵያ የምትባል በአባቶቻችን ደምና አጥንት የተገነባች ሀገር እንድትፈርስ አንፈልግም። ኢትዮጵያ ጸንታ እንድትቆም እንፈልጋለን። እንዴ ባታጽናኑን እንኳን አትስደቡን። እንዴ የትም ቦታ ላይ እኮ የምሰማው ስድብ ነው፣ ስድብ። አማራው እንደዚህ አሁን አጋጣሚ በለስ ቀናይ ብሎ በር ሰበረ፣ እቃ ወሰደ። ለበርና ሌላ እቃ ቤት ውስጥ ገብቶ ለመስረቅ አይምሮም ገና አልተመለሰም፣ ከሀዘን አልተመለሰም።
ሰው እኮ አሁን አጽም በመሰብሰብ እንጂ ንብረት በመሰብሰብ ላይ አይደለም። ሂዱ፣ ማይካድራ መሄድ ትችላላችሁ፣ ሁመራ መሄድ ትችላላችሁ። ተከዜ ክፍት ነው። ለምን ትሳደባላችሁ በ social media? በተለይ ትልልቅ አክቲቪስቶች የምንላችሁ፣ በጣም የምናከብራችሁ፣ በትግሉ ሰዓት ወደፊት ወጥታችሁ በነፃነት ትግሉ ሰዓት ስትታገሉ ነበራችሁ የምንላችሁ ሰዎች ዛሬ 360 ተሽከርክራችሁ አማራውን ሰዳቢ ስትሆኑ አዝናለሁ። ይሄን ስል ግን balance ማድረግ እፈልጋለሁ። ከአማራው ሆዳም አለ። ይሄ ማን ነው? ሜሪላንድ፣ State of Maryland የሚገኝ አንድ በጣም በእድሜ የጠና ሰው ምንድን ነበር ያለው? ትናንት ዋሽንግተን ዲሲ ስብሰባ ስለነበረ ለመከላከያ ኃይሉ ምስጋና ለማቅረብ እዛ ስብሰባ የሄዳችሁ በሙሉ በ6 ወር ኮቪድ ይጨርሳችሁ አይነት እያለ ሲራገም ሰምቻለሁ። እንዲህ አይነት ሆዳም አቶ ይትባረክ የሚባል፣ ስሙን መጥራት እፈልጋለሁ። ይትባረክ የሚባል ሰው ኮቪድ ባይጨርሳችሁ አለ። እኔ ራሴ በጆሮዬ ነው የምሰማው። ኮቪድ ባይጨርሳችሁ መኪና እንዲጨርሳችሁ እጸልያለሁ። ሆዳምነት እኮ ነው። ከአማራውም ሆዳም አለ፣ ከአማራውም ጨካኝ አለ፣ ከሌላውም ማህበረሰብ አለ። የት እንድረስ? ይሄን የሚለው እንግዲህ ይሄን የሚለው አንድ የቤተሰቡ አባል አልዘመተበትም። እንደኛ ያክስት ያጎት ሌላውም extra ጎረቤት አልዘመተበትም። ስለዚህ ጦርነቱ የፈለገ ይሁን ህወሓት እንድትቀጥል ይፈለጋል። ይሄ መከላከያ ሰራዊት፣ የኢትዮጵያ መከላከያ ሰራዊት በዚህ ወቅት ላደረገልን መስዋዕትነት እና ተጋድሎ ማመስገን ምኑ ላይ ጥፋት ሆኖ ነው እስከ ሞት ድረስ እዛ ሄዳችሁ ያመሰገናችሁ ኮቪድ ይፍጃችሁ የሚያስብለን? ይህን የሚለው የአማራ ሆዳም ነው። እኔ በዘር ከፍዬ አይደለም። አሁን በሁሉም በኩል ጥፋት አለ። ጥፋቶቻችንን ቶሎ ማረም መቻል አለብን። ይሄ ካልሆነ ኢትዮጵያ እንደ ኢትዮጵያ ልትቀጥል አትችልም። እኔ ሄድና በጅምላ አማራ በመሆን ተጨፍጭፋል፣ ጎንደሬ በመሆን ተጨፍጭፈሃልና እዛ ያለውን ሁሉ ሂደህ ተበቀል ፈጽሞ አይወጣኝም። ይሄ ፍጹም ስህተት ነው። አንድ ንጹህ ሰው አላግባብ በዘሩ ምክንያት ቢገደል አንፈልግም። ከኛ በቃ በእኛ ይብቃ፣ መከራ በእኛ ይብቃ፣ ስቃይ በእኛ ይብቃ ነው የምንለው። ግን ልታግዙን ይገባል። እንዲህ ከአንድ ቤተሰብ ሶስት፣ በሰሞኑ እንኳን በሰሞኑ ህወሓት በምትሸሽበት ወቅት ከአንድ ቤተሰብ ሶስት የቤተሰብ አባላትን ጨፍጭፈው ሄደዋል። እንግዲህ የእነዚህ ሶስት የቤተሰብ አባላት እህት ወንድም የተረፈ የሸሸ ይኖራል። ይህን ሰው ማን ያጽና ነው? ሁላችሁም በዚህ ህወሓት ገደለችን፣ በዚህ ደግሞ እናንተ የአማራ አጋጣሚ ቀናይ ብሎ እንደዚህ ያደረገ የምትሉን ከሆነ የት እንድረስ? እንዲህ አገር እኮ በሁላችንም ተሳትፎ ነው የምትገነባው። ኢትዮጵያ እንደ ሀገር የምትገነባው በሁላችንም ተሳትፎ ነው። እያንዳንዳችን የምንወረውራት ጠጠር አንድ ቦታ ክፍተቱን ትሞላና አገር በደንብ መሰረቷ በጽኑ ተገንብቶ ወደ ላይ እንደ ሀገር ልትሆን ቀና ልትል ትችላለች። ካለበለዛ ግን መከላከያ ሰራዊቱንም አማራው ሰዳቢ፣ አማራውን ሌላው ማህበረሰብ ሰዳቢ ከሆነ አገር እንደ ሀገር ልትሆን አትችልም። እናስተውል እንጂ የትግል ስልቶቻችን አንዳንዴ ቆም ብሎ ትንፋሽን ሰብሰብ አድርጎ መገምገም የሚጠይቅበት ወቅት አለ። ስለዚህ ለግምገማ ራሳችንን እናዘጋጅ። በሁለቱም ወገን የአማራ አክቲቪስት የምትባል ሰምተናል። ይሄ ህወሓት የሰሜን እዝን ከመታች በኋላ ወደ ጎንደር ስትገሰግስ አንድም አማራ እንዳይሳተፍ እያለ ጥሩምባ ሲነፋ የነበረ ባህር ዳር ከተማ ቁጭ ብሎ የአብን አመራር የሆነ ሰው፣ እኔ ይሄንን ስል ባሉባልታ አይደለም፣ ማስረጃ ማቅረብ እችላለሁ። አማራን አይመለከተውም እያሉ ሲጮሁ ነበር። ያኔ no፣ ውጣ፣ ተጋደል፣ በዚህ ሰዓት ቤትህ ሆነ ከምትሞት ፊት ለፊት ሄደህ ይሄን ፋሽስት ወይ ህወሓት ተፋለም እያልን እንቀሰቅስ ነበር። እግዚአብሔር ተጨመረና እንደነሱ መዘጋጀት ሳይሆን እንደ እግዚአብሔር ፈቃድ እዚህ ደረጃ ላይ ተደርሷል። ታዲያ በዚህ ወቅት ወደ ርዕሴ ልመለስና የሰማዕታት በግፍ የተገደሉ ቤተሰቦቻችን አጽም ሲወጣ አሁን አንዳንዱ ሰውነቱ ፈርሷልና እዛው ላይ በቃ ጸሎተ ፍታት ተደርጎ ተላብሶ ይቅር የሚል ውሳኔ ሲሰጥ እያየሁ ነው። ይሄን ያየሁት በሰቲት ለምሳሌ በሰቲት ሁመራ ከተማ ውስጥ ትልቅ investor ወይም ባለሀብት የነበሩ ሰው ከልጃቸው ባል ወይም ከአማቻቸው ጋር ተገድለው መታወቂያቸው ከኪሳቸው ስለነበር ተገኝተዋል። ሰቲት ሁመራ ዝም ብሎ እንዲሁ ጥሻ ውስጥ ስለዚህ የሰውየውን አጽም ለማንሳት ከ3 ቀን በላይ ስለሆነ አስከሬኑ ሰውነታቸው ስለፈረሰ አይነሳም የሚል ነገር ሰምቻለሁ። No፣ መደረግ የሚገባው አስከሬናቸው አጽሙ ከተወሰነ አፈር ጋር ተነስቶ ወደ አንድ አካባቢ መሰብሰብ መቻል አለበት። ስርዓተ ኦርቶዶክስ ከሆነ ኦርቶዶክስ ወይም ሙስሊም ነው እዛ አካባቢ ያለው፣ ስርዓተ ፍትሃቱ በአንድ ላይ እንዲካሄድ የእያንዳንዱ አጽም አንድ ላይ ቢሆን፣ አጽሙን መለየት ቢያስቸግር፣ ምክንያቱም የ20 30ውን አንድ ላይ ሊያደርጉት ይችላሉ። ከሩዋንዳው ልምድ የምናየው ብዙ ጊዜ የራስ ቅል ወይም skull የሚሉት በእንትኑ የራስ ቅል ብዙ ጊዜ ቶሎ አይፈርስም። ምናልባትም 27 ዓመት ምናምን የኖሩ ሌላ ሰውነቱ ቢፈርስ የራስ ቅሉ ላይፈርስ ይችላል። እነዚህ የራስ ቅሎች ተሰብስበው የሞተው የሰው ኃይል ቁጥር ሊያሳዩ ስለሚችሉ ዘመናዊ በሆነ በፎቶግራፍ በቪዲዮ የመዘገብ ነገር ካሁኑ ካሁኑ ገና አስከሬኖችን በመሰብሰቡ ሂደት መሰብሰብና መቀረጽ መቻል አለባቸው። ነገ ምናልባትም next year ወይም ከ6 ወር በኋላ እዛ ሰማዕታቱ በግፍ ባለቁበት ቦታ ላይ ሙዚየም ልንመሰርት ብንችል እንደ ሩዋንዳዎቹ አስከሬን ማን ነው የራስ ቅሎችን ሰብስበን ሳይሆን ፎቶግራፋቸውን ወይም ቪዲዮቸውን በሙዚየም ውስጥ በማስቀመጥ የገጠመንን ጭፍጨፋ ለዓለም መጀመሪያ ለኢትዮጵያውያን ከዛ ደግሞ ለዓለም ማሳየት መቻል አለብን። ያ ደግሞ ትምህርት ሰጭነቱ ጠቃሚ ስለሆነ ለልጆቻችን ለልጅ ልጆቻችን ወደፊት እንዲህ ተብለው ነበር ቤተሰቦቻችን የተገደሉት፣ ጦርነት አስከፊ ነው፣ ወንድም ወንድሙን መግደል ነውር ነው ብለን ማስተማር እንድንችል ይሄ ነገር ካሁኑ የራስ ቅሎች እየተሰበሰቡ የሰማዕታት ቁጥር ማወቅ የሚቻልበት መንገድ ስላለ በተለይ የቅርስ ጥናት የሚያደርጉ anthropologist ይሄን በድፍረት ቆፍሮ የማውጣት የሰው ራስን ለይቶ የማውጣት ልምዱም ስለሚኖራቸው ያለመሳቀቅ ሊሰሩ ስለሚችሉ በአዲስ አበባ ወይም በባህር ዳር ወይም ጎንደር ያላችሁ ከሀገር ውጭም ያላችሁ ለተወሰነ ወር sacrifice ክፈሉ፣ ግድ የለም ድሎታችን ይቅርና እዛ ሄደን ይህንን ነገር እንሰብስብ የምትሉ ሰብሰብ ብላችሁ በሶስት ሰው ሊጀመር ይችላል፣ ወይም ከዛ በላይ ባለ ሰው ሊሆን ይችላል። ሰብሰብ ብላችሁ ተመካከሩና የእነዚህን የሰማዕታት ቁጥሩን እንኳን እንድናውቀው፣ ቁጥሩን ሲፈልግ 500 ይባላል መነሻው፣ 600 ተብሎ ሲነገር ሰማለሁ፣ 700፣ ግን 2500 እዛ አካባቢ ደርሶ የመጣ ሐኪም ሲናገር ሰምቻለሁ። በአማካይ ከ2500 በላይ ያውም የቅርብ ጊዜው ማለት ህወሓት አሁን ሸሽታ ስትሄድ የገደለችው ወደ 2500 ህዝብ ተጨርሷል፣ አልቋል ነው የሚባለው። ይሄን ታዲያ የራስ ቅሉን ሰብስቦ አንድ ላይ አድርጎ ፎቶግራፍ እና ቪዲዮ አንስቶ ማቆየት ካልቻለ ሙግቱን በኋላ አንችለውም። ሙግቱም ይቀር ታሪኩ አስተማሪ የሆነ መጥፎ ስራ ግን አስተማሪ የሆነ ታሪክ ለመዘገብ ይሄን በተለይ የሚመለከታችሁ የብልጽግና ፓርቲ አባላት ልትሆኑ ይችላላችሁ፣ ወይም ደግሞ ግለሰቦች በራሳችሁ initiative ሄዳችሁ ይሄንን ነገር ብትሰሩ መልካም ይመስለኛል። ዝም ብሎ ቁጥሩ አንድ ጊዜ ወደ ላይ አንድ ጊዜ ወደ ታች ከምናደርገው ትክክለኛ የሆነ ለምሳሌ 2500 የራስ ቅሎች ቢሰበሰቡ በአማካይ እስከ 3000 ተብሎ ግምት ሊሰጥበት የሚችልበት ነገር ይኖራል። ያ በሌለበት ግን ዝም ብሎ ዛሬ 60 ተገኘ፣ በቃ 60፣ ነገ 10 ተገኘ 10፣ ከነገ በኋላ 300 ተገኘ፣ ያ ትክክል አይደለም። ተደምሮ በሁመራ፣ በማይካድራ፣ በጠለምት፣ በጠገዴ በእነዚህ ቦታዎች ሁሉ ያሉት እዚህ ጠገዴ ላይ ይሄን ያህል፣ ጠለምት ላይ ይሄን ያህል፣ ሁመራ ላይ ይሄን ያህል ተብሎ በ list መመዝገብ አለበት። የሙዚየሞች ስራ ከአሁኑ ሊታሰብበት ይገባል። ካልሆነ ግን document ኦች ይጠፋሉ። አሁን በሰማሁት መረጃ መሰረት በሐኪሞች እጅ ያሉ መረጃዎች አሉ። እዚያ አካባቢ ቀድመው ሄደው ያሉ አክቲቪስቶች የሰበሰቧቸው እንትኖች አሉ። እነዚህን አንድ ላይ አድርጎ በደንብ ጥሩ በሆነ በአማርኛም በእንግሊዘኛም በአረብኛም በመሳሰሉት ቋንቋዎች ሁሉ ተርጉሞ ለዓለም ሁሉም ማሳየት የምንችልበት ሁኔታ መፈጠር አለበት። ትህነግ ራሷ ገርፋ ራሷ ትጮኻለች፣ ራሷ ጨፍጭፋ ራሷ ደግሞ በዓለም ዙሪያ ገንዘብ አላት፣ ያሰማራቻቸው ቀድማ ያወጣቻቸው ሰዎች አሏት። በእነዚህ ሰዎቹ አማካኝነት አሁንም ኡኡ እያለች ነው። እኛ ግን ጥቃት ተፈጽሞብንም ስቃዩንም አስተናግደን ብዙዎቻችን አፋችን ለጉመን ነው ቁጭ ያልን። እንደውም live የምንወጣ ሰዎችን ምን አንቀለቀላት፣ አርፋ ብትቀመጥ፣ አርፎ ቢቀመጥ የሚለው ነቃፊ ነው የሚበዛ። የሚነቅፉን ደግሞ የራሳችን የኛ አብሮ አደጎቻችን ወይም ደግሞ የኛ ሰዎች የምንላቸው ናቸው። እነሱ እንዲያደርጉ ስንቀሰቅሳቸው እኛንም ዝም ብላችሁ ተኙ ነው የሚሉት። ይሄ በተለይ ከአማራውም የጎንደር ባህል ነው። አንዴ ሞቷል በቃ ተወው ነው የሚለው። ያ ሞኝነት ነው። ከዘመኑ ጋር አብረን መዘመን መቻል አለብን። በታሪክ መዝገብ document ውስጥ documented ሆኖ መቀመጥ መቻል አለበት። ያለፈው አልፏል። ቀላል እኮ አይደለም፣ ቀላል ነገር አይደለም። የአንድ ቀን አይደለም፣ የሁለት ቀን አይደለም። ከ27 ዓመት እስከ 40 ዓመት የሚሄድ ጥቃት ነው። ይሄን ጥቃት ዛሬ እንዲሰበሰብ እኔም የአቅሜን ጮኬ ለልጄና ለልጅ ልጆቼ ማስተላለፍ ካልቻል ይባላል አሉ። ልክ ምኒልክ ጡት ቆርጧል አሉ። የታለ? እንዴት ነው መረጃችሁ? አይ ቆርጧል አሉ። አሉባልታ። እነሱ በሌላ አሉባልታ ላይ ሐውልት ያቆመ ትህነግ ነው ሐውልቱን ያቆመው። ብዙ ጊዜ የኦሮሞ ወንድሞቻችን አደረጉት የምትሉ ሐውልቱ ቆመላቸው። ስለዚህ እውነት መሰላቸው። በእነሱ መፍረድ የለብንም። ትህነግ ግን መጽሐፉን ከማስጻፍ ጀምሮ መጽሐፉን እኔ በእውነት ይሄ ኤርትራዊው ሰው ጻፈው ሳይሆን ጽፎ ሰጠው የሚባለው የቡርቃ ዝምታን እንደምሰማው ከሆነ መለስ ዜናዊ ራሱ ጽፎ አሾልኮ ለሱ ለተስፋዬ ገብረሃና ሰጥቶ ተስፋዬ ገብረሃና የመንግስት ወጪውን ሸፍኖለት ያን መጽሐፍ የቡርቃ ዝምታን ጽፎ ያ ደግሞ ወደ ተግባር እንትን ለማለት ያን ሐውልት እንዳቆመ እያየን ነው። እኛ ግን ደማቸው ያጨቀየው መሬቱ ራሱ እንዲህ እዛ ሄዶ ሕክምና የሰጠውን ሐኪም ሳስበው ይዘገንነኛል። በጫማው ሙሉ ደም እየረገጠ እኮ ነው አክሞ የመጣው ያን ያህል ቀን። አንድ ቀንም በዛ ደም መካከል ቆሞ ሆዱ የተከፈተን ሰው፣ bleed የሚያደርግን ሰው blood clot ለማድረግ እንኳን የተወሰነ ደቂቃ ከጎኑ መቆም ይዘገነናል። አይደለም ሰውነቱ የተከፋፈተ በቦምብ የጋየ በምንድን ነው ገጀራ፣ እንደው የሰው መግደያ ገጀራ የሆነው ከህወሓት ወዲህ ነው። እኔ በህይወት ዘመኔ ኢትዮጵያም እያለሁ በልጅነት ሰው በገጀራ ተገደለ የሚዘገንን ጥይት አልቸግራቸውም። ይኸው መከላከያ ሰራዊቱ አሁን የተረከበው በርካታ ነው። ምን አለበት በጥይት ቢገሏቸው? በገጀራ፣ በመጥረቢያ ወይም ደግሞ በገመድ አንቆ በመግደል ነው የጨረሷቸው። እንዲህ በጣም እኮ በጣም የሚዘገንን ነው። እነዚህ ወገኖቻችን የከፈሉት መስዋዕትነት፣ በዘራቸው ምክንያት የከፈሉት መስዋዕትነት ዘረኝነት ጥንብ፣ ዘረኝነት ጭካኔ መሆኑን ለቀሪው ትውልድ ለማስተማር እንድንችል ይሄ ቁጥራቸውን ለማወቅ የራስ ቅሎች ይሰብሰቡ የሚለው ነገር አሁንም ትኩረት ሰጥቼ የምናገረው ጉዳይ ነው። በአሁኑ ሰዓት ይሄ ዘረፋ ተካሄደ ምናምን እንዴ፣ የትግሬም እኮ ሌባ አለው። አማራው ብቻ ነው የዘረፈ ያለው ማን ነው? ትግሬ አይዘርፍም ማለት ነው? አናውቅም እንዴ? እኛ አልጮህንም። መብራት አጥፍተው ከጎንደር ከተማ፣ ከደብረ ታቦር፣ ከጋይንት፣ ከአዲስ ዘመን፣ እኔ እስከማውቀውን ብቻ ነው እንግዲህ ከአማራ ክልል ከስንቱን ከተሞች ነው የቆየ የመብራት እንትኖችን እየነቀሉ የወሰዱት። ስርቆት በማን ነው? ስርቆትማ ባህሉ እንደውም የትህነግና የአሽከሮቻቸው ወይም ደግሞ የተከታዮቻቸው ነው። ካልተያዝክ፣ ሰርቀህ ካልተያዝክ ምንም ማለት አይደለም። በቃ መስረቅ smart መሆን እንደሆነ የሚቆጠርበትን culture ሁሉ እንትን ያለው ትህነግ ነው። በአሁኑ ሰዓት እስቲ ኢትዮጵያ ሄዳችሁ አይታችሁ ከሆነ ቤተሰቦቻችሁን ወይም ደግሞ ልጠይቁ ለረፍት ሄዳችሁ ከሆነ ወጣቱ አይምሮ በጣም እንትን ያለበት ጊዜ ነው። ዝም ብሎ ሳይማሩ ወይም ደግሞ ሳይደክሙ በአቋራጭ መክበር ነው በቃ የሚተርኩላችሁ። እከሌ እኮ smart ነው፣ እንደዚህ አድርጎ ከዚህ አምጥቶ ከዚህ ወርዶ ግን የሰራው ነገር ያገኘው ነገር ሲሉ ነው የምትሰሙት። እና ስርቆት እንደ ባህል እንዲቆጠር በጽሁፍ ባልረቀቀ ግን መስረቅ ኢትዮጵያ ውስጥ ባህል እንዲሆን ያደረገ ወያኔ፣ ወይ ወያኔ አትበሉ ተብሏል። እኔ ወያኔ አከብራለሁ። ትህነግ ነው ይሄንን ያደረገው ወይ ደግሞ ህወሓት ነው ያደረገው። ይሄን ባህል ራሱ ከስሩ የማውጣት ነገር ከኛ ከቆየው ባህላችን ጋር አገናዝቦ ሌላ የታሪክ መጽሐፍትና ስራ እስከሚሰራ ድረስ እኛ አማራዎች በተለይም ደግሞ እኛ ጎንደሬዎች የማንንም ቤት ከፍተን አልሰረቅንም፣ የሰረቀም የለም። ይሄ ሌላው የቀጣፊ እንባ አለቀሰ ተብሎ ማነው ፈንቅል የሚባሉት በሐሰት የሚነዙትን ነገር እየሰማችሁ ተሰረቀ፣ ተዘረፈ። ቀድሞ ነገር ጦርነቱ ከመከፈቱ በፊት አንድ ነገር ልነግራችሁ ፈልጋለሁ። ጦርነቱ ከመከፈቱ በፊት እዚህ ከተከዜ ማዶ የነበሩ የትግራይ ተወላጆች ሌላ ተጨማሪ ቤት ወደ መቀሌ አካባቢ እያንዳንዱ ተወላጅ መቀሌ አካባቢ ቤት ስለነበረው አብዛኛውን ማለት ነው ንብረቶቻቸውን አሽትተዋል፣ አሽሽተዋል፣ sorry word ኡን አሽሽተዋል ወይም ወስደዋል ማለት ነው። እና እዚህ የቀረው ምናልባት አልጋና ጣራና ፍራሽ ምናምን ሊሆን ይችላል። ያንን ደግሞ እንደ ንብረት ቆጥሮ ያን ተሸክሞ የሚወስድ በዚህ ሰዓት አስከሬን ከዛ እንትን እያለ ዋይታ ነግሶ first aid የመጀመሪያ ሕክምና እርዳታ የሚጠይቅ ወገን እያለ የሰው ቤት ገብቶ ስርቆት ተካሄደ የሚለው ፈጽሞ ውሸት ነው እና ስህተት ነው። ታሪካችንን አታሳድፉብን። እንዴ በጦር ግንባር የተሳተፉ የትግራይ ተወላጆች ትሰሙኛላችሁ? የትግራይ ተወላጆች በጦርነት የተሳተፉ ማይካድራ አሉ። ይሄን ከፈለጋችሁ አሁን ትራንስፖርት ክፍት ነው፣ ሂዱና አረጋግጡ። አንድም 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 የአካባቢ ተወላጅ ልበቀል ብሎ አልሄድም። በቀልን ለእግዚአብሔር እሰጣለሁ፣ ያለፈው ይበቃል፣ ርስቶቻችን እንኳን ተመለሱ ከማለት ውጭ አሁን እንደውም ጥበቃና አደጋ እንዳይደርስባቸው ክብካቤ የሚያደርግላቸው የአማራ ልዩ ኃይል ነው። በጎ በጎ ነገሩን እንደማውራት እና ሰውን encourage እንደማድረግ ዝምድናችን ቤተሰባዊ ዝምድናችን እንዲጠብቅ እንደማበረታታት የበሬ ወለደ ነገር በር ሰረቁ እንደዚህ አሉ። ተው እንጂ እንዴ! ፋሻና ምንድን ነው አልኮል እኮ የተቸገረ ሆስፒታል እኮ አለ። እኔ ብዙ ማለት የምችለው እንዴት ነው ደግሞ አማራውን ከፈልሽው ምናምን ልትሉ ትችላላችሁ። ከባህር ዳር ከጎንደር ሁሉም ዞኖች ሆስፒታሎች እኮ ያላቸውን እየከፈሉ ለዚህ ለሕክምናው እየላኩ ነው ያሉት። ለሰራዊቱ ስንቅ ያቀብላል። አንድ ዙር አይደለም ሁለት ሶስት ዙር ለሰራዊቱ ስንቅ ያቀብላሉ። ዘማች አዋጥተው ይልካሉ። ይህን ህዝብ በርታ፣ ጀግና ነህ፣ እንደዚህ ማድረግህ ጥሩ ነው መባል ሲገባ በር የትግራይ ተወላጆችን በር ሰረቁን ታጎኑታላችሁ። ተው እንጂ እንዲህ ዛሬ እኮ እቤቷ የምታድር ሴት የለችም። ወይ በሶ እያዘጋጀች ነው፣ ወይ ደግሞ እንትን ቤቷ ውስጥ ያደገ ግልገሏን ሽጣ ብር ለመከላከያ ሰራዊቱ እንትን እያለች ነው፣ ወይም ደግሞ ተንገላቶ የመጣውን የመከላከያ ሰራዊት ድጋፍ እየሰጠች እየረዳች ነው። እና ይሄን ህዝብ እንደማመስገን በሌብነት አትፈርጁን እንጂ ታሪካችንን አታጉድፎት። እኔ በብዙዎች ላይ በጣም በማከብራቸው ለምሳሌ ወዲ ሻምበል በጣም የማከብረው በእውነት ሀቀኛ የምለው ሰው ነበር። ወዲ ሻምበል አማራ ብሎ ሰደበ። Because ሰርቀዋል ምናምን ብለው ስለተናገሩ ካንተ ይሄን በመስማት እኔ ከልብ ነው ያዘንኩት። ይቅርታ እንደውም ልጠይቅ ይገባል። በጣም የተሳሳተ መረጃ ነው ያለው። እኛ አሁንም ትግራይ ወንድሞቻችን ንጹሐንን በክብካቤ የያዙ ብለን ነው የምንመክረው። ግን አንተ ዘለህ አማራውን ተሳድበሃል። ይሄ ልክ ከአንተ የማልጠብቀው ከሌላው ከውርጋጡ ከነፈንቅል ተዋቸው። እነፈንቅል ፒዛቸውን ይፈንቅሉ። ፒዛ መፈንቀልና መግመጥና ጦር ግንባር ሄዶ ለነጻነት መታገል ይለያያሉ። በተለይ ፈንቅሎች እንደው ይሄን አማራውን ከትግሬው ጋር የሚያግባባ ነገር አይደለም እየሰራችሁ ያዙ እየሰራችሁት ያለው በአሁኑ ወቅት ትንሽ ረጋ ረጋ ብትሉ መልካም ነው። ምክንያቱም እኛ ቤተሰቦቻችንን እኛ ሳንመክራቸው ራሳቸው የሚሉን ነገር አለ። በስልክ በየቀኑ እኮ እናገኛቸዋለን። እንዴ ማይካድራ እኮ እኔ ሰሜን አሜሪካ ነኝ ያለሁት ዋሽንግተን ዲሲ፣ ግን በየሰከንዱ የማገኝበት ሁኔታ አለ። ኔትወርክ ካልተዘጋ ይሄ ነገር እንደዚህ ይባላል እንዴት ነው ብዬ መጠየቅ እችላለሁ። ጠገዴም ጠለምትም እጠይቃለሁ። እና ርህራሄያቸው ልነግራችሁ አልችልም። ትህትናቸው የተማረከ ጦር ግንባር ላይ ወንድሙን ሲገድል የቆየ መከላከያ ወንድሞቻችን ናቸው። የመላ ኢትዮጵያ ልጆች ናቸው። ወደ የሀገር መከላከያ ሲተኩስ የነበረ የትህነግ ሰራዊት ቆስሎ ሲመጣ የለበሰውን ልብስ መከላከያው አይደለም እያልኳቸዋል። ይሄን ልታጣሩ ትችላላችሁ። ህዝባዊ ሚሊሻው ከለበሰው ልብስ ተልትሎ እግሩን የሚያስር፣ ማለት የሚደማውን part blood ኡ clot እንዲያደርግ የሚያስር በጣም የዋህ ህዝብ እኮ ነው። ፈሪሃ እግዚአብሔር ያለው ህዝብ እኮ ነው። አሁን በር ሰረቃችሁ፣ እንትን ሰረቃችሁ እያላችሁ የምትሰድቡን የመሬቱ ጉዳይ ይሄ ርስቶቻችን ናቸው። ግን ከርስቱ በላይ የኢትዮጵያ ነገር ነው የሚቀድምብን። እውነተኛ ፍርድ ቤት ከተገኘ እኛ ግድ የለንም፣ አልሰረቅንም እና አንሸማቀቅም። ግን መጀመሪያ በአማራና በትግራይ በኩል የተፈጠረውን ግጭት በልስልስ ለማለሳለስ በውይይት በማቀራረብ እንጂ ትናንት ገዳዮቻችን ዛሬ ደግሞ እንደገና ለነሱ ድጋፍ የምታደርጉ ከሆናችሁ ያቀያይመናል፣ ያራርቀናል። እኛ የሌላው ቀሪው የትግራይ ህዝብ እንደ ኦሮሞ ወንድማችን፣ እንደ ወላይታ ወይም እንደ ሌላው እኩል ነው የምናየው። በተለይ በተለይ የደቡብ ተወላጅ የሆናችሁ ምን እንደበደልናችሁ አላውቅም። ምን እንደበደልናችሁ አንድ አይደለም ሁለት አይደለም፣ ብዙ የደቡብ ሰዎችን አይቻል። ጥቂቶች ልትኖሩ ትችላላችሁ። ማከብራቸው እንደ ወደ ካናዳ አካባቢ በጣም ማከብራቸው የሚደንቁ አይዟቸው የሚሉን አሉ። ግን ብዙ ብዙ የምንላችሁ ደግሞ 360 ተሽከርክራችሁ እንደ የትግራይን እንትኖችን እኮ ንብረታቸውን ዘረፉ የምትሉ ደግሞ እናንተ ሆናችኋል። እረፉ፣ ስነ ስርዓት ያዙልን። እኛ ፈሪሃ እግዚአብሔር ያለን የትግራይ ህዝብ እንደ ኢትዮጵያ እንዲቆጠር የምንፈልግ፣ እንደ ኢትዮጵያዊ የምንቆጥረው፣ ሲርበው አሁንም ገዳዮቻችን እንኳን ቢሆኑ በረሃብ እንዲቀጡ የማናደርግ፣ እንደነሱ ጨካኞች ያልሆን መሆናችንን ነው ልነግራችሁ የምፈልገው። ይህንን እኔ ምናልባት የፕሮፓጋንዳ ቅስቀሳ እያደረኩ መስሏችሁ ከሆነ no፣ አይደለም። እመኑኝ፣ እዛ ድረስ ያለው እዛ የዘመተውን ዘማቹን የመከላከያ ሰራዊቱን ከደቡቡም ከኦሮሞም የዘመተውን ሄዳችሁ ወይም ደውላችሁ ጠይቁት፣ ይነግራችኋል። የአማራውን ቅንነት ይነግራችኋል። እኛ ተንኮል ሳናስብ ሌባ ብላችሁ ስትፈርጁን ግን አዝኛለሁ። ጀግና እኮ ነው የአማራ ህዝብ ጀግና፣ ጀግንነቱ ደግሞ የተሟላ all round፣ በቃ በሁሉም አቅጣጫ የተሟላ ትህትና አለው፣ ድፍረት አለው፣ አገሩን ይወዳል። ከዚህ በላይ ምን ይፈለግበታል? ተራ እንዲህ የዶሮ ግብርና የእንቁላል ግብር እኮ ስትሰበስብ የነበረችው ትህነግን እኮ መስደብ ያልቻላችሁ ናችሁ ዛሬ አማራው ላይ ጭቃ የምትለጥፉት። አማራ በማን ሀገር ነው ሰው ዘግቶት የሄደውን ቤት ከፍቶ ምናምን እንጂ ያ እንደው ህወሓት ያዝረከረከችው ጥይትና መሳሪያ ያን ቢሰበስብ ይቀለዋል እኮ። የእነሱን ቅራቅንቦ አልጋ ተሸክሞ ይታያችሁ እስኪ። ከጎንደር የተነሳ ወይም ከወሎ የሄደ ዘማች አልጋ ተሸክሞ ሰርቆ ወጣ ሲባል ወይም ደግሞ በር ተሸክሞ ትንሽ እንደው የሚታመን ነገር አድርጉት እንጂ፣ ሀሜቱንም ስድቡንም የሚታመን አድርጉት እንጂ የማይታመን ነገር እኮ ነው። እና ታሪካችን የቤተሰቦቻችን የተጋድሎ ታሪክ ሲጎድፍ ዝም ብዬ አላይም። እና ይሄንን ነገር ቀለል አድርጉልን። በተለይ የምትታወቁ አክቲቪስቶች እንደ ኢትዮጵያዊ አስቡን። በተለይ አማራው በሃይማኖት አይታችኋል። ለስንት ጊዜ ነው ጎንደር ከተማ ውስጥ ምህላ ላይ የነበረው? ህዝቡ በሌሊት ተነስቶ ምህላው ነው። ይሰድቡት ነበር ያኔ፣ ይዝቱ ነበር ያኔ። ጦርነቱን ወደ እናንተ ነው የምናመጣ እያለች ትህነግ ጦርነት ምንድን ነው ነጋሪት ትጎስም ነበር። ግን ህዝቡ focus ያደረገው ወደ ምህላውና ወደ አምላኩ ነበር። እግዚአብሔርም የዛን ህዝብ ምህላ ሰማ። በእውነት እንደ ትህነግ መዘጋጀት ቢሆን ኑሮ በአንድ ቀን ጎንደርን ጨርሳ አዲስ አበባ ሰተት ብላ ነው የምትገባው። እናውቃለን ጎንደር ሲፈታ አዲስ አበባ ቅርቧ እንደሆነ። ይሄ ምንም እንትን የለም። ጎንደርን በመከራ ማለቱን ህወሓትን ራሷን ከታሪኳ መጠየቅ ይቻላል። ጎንደር ከተፈታ አዲስ አበባ መያዝ ምንም እንደማይቸግራት እርግጠኞች ነበሩ። ግን የጎንደርም ህዝብ ብቻ አይደለም፣ የመከላከያ ሰራዊቱም አይደለም፣ የእግዚአብሔር ጣልቃ መግባት ይህንን ድል እንድንጎናጸፍ አድርጎናል። እኔ ሁልጊዜም ክብርም ምስጋና ሞገስም ለኃያሉ ጌታ፣ በደላችንን ግፋችን የፈሰሰውን የንጹሐን ደም በመስፈሪያው ሰፍሮ በቃ ያለ ጣልቃ የገባ አምላካችን ምስጋና ይግባው። ከዚያ ውጭ ቆፍጣና የሆነ አመራር 24 ሰዓት ያለ እንቅልፍ ተኝተው ቆፍጣና የሆነ መመሪያ የሰጡት የክቡር ጠቅላይ ሚኒስትራችን ለእሳቸውም አድናቆት አለኝ። ሌላው ለክልላችን ፕሬዚዳንት ቀደም ሲል አቶ ተመስገን፣ ከዛ በኋላ ደግሞ አቶ ተሻገር፣ እንደገና አቶ ሲሳይ ዳምጤ እንደ ሾህ ከሚዋጋ ወንበር ላይ እኮ ነው የተቀመጡት። እንደ ሾህ በዚህ ሰዓት እንደ ሾህ ከሚዋጋ ወንበር ላይ መቀመጥ ነው። በክልል መሪነት መሆን፣ ጠቅላይ ሚኒስትር መሆን ክብር አይደለም።
መንገብገብ ነው። ከዚህ ከውጭ ያለው ማንም እንደ ልቡ እየኖረ በነፃነት እነሱ ላይ ይህን ሳታደርጉ ይህን ሳትጨምሩ ይላል። እነሱ ግን 24 ሰዓት ስብሰባ ላይ ሆነው concentrate አድርገው በዚህ ቢሆን በዚህ ይሆናል ብለው በሚያመቻቸው መልኩ በእግዚአብሔር ኃይል እዚህ ላይ ደረጃ ላይ ደርሰዋል እና እዚህ ላይ ምስጋና ልንቸራቸው ይገባል። ባታግዟቸው እንኳን አትስደቧቸው። አሁን ተነጥለው የሚሰደቡ ወንድሞቻችን አሉ። አቶ አገኘው ይሰደባሉ። አቶ ሲሳይ ዳምጤ ይሰደባሉ።